ከሰሞኑ የአዲስ አበባ ከተማ አስተዳደር በሞተር ሳይክሎች እንቅስቃሴና በጭነት ተሽከርካሪዎች የመዘዋወሪያ ሰዓት ላይ ያወጣውን ገደብ ተከትሎ በተለይም የሞተር ሳይክል አሽከርካሪዎችና ባለቤቶች ቅሬታቸውን እያሰሙ በሚገኙበት በዚህ ሰዓት አስተዳደሩም በጉዳዩ ላይ ዝርዝር መረጃዎችን የያዘ መግለጫ ሰጥቷል።
መግለጫውን ከመንገራችን በፊት በጉዳዩ ላይ ያላቸውን ቅሬታ ጣቢያችን ድረስ በመምጣት የገለጹልንን የሞተር ሳይክል ባለቤቶች አስተያየት እናሰማችሁ።
እኔ ሰው መጫን፣ እቃ ፖስታ ቤት ምናምን መላላክ ነው የምሰራው። ከዛ አሁን ይኸው ምንም ያልታሰበበት መንገድ ሞተር ተሽከርካሪ የያዙት ሰዎች ካላችሁ ሰብስባችሁ ሰኔ 30 ላይ ውጡ ተባለ። እኛ ምን ሰርተን ልንበላ ነው? ቤተሰብ እናስተዳድራለን ካለችው እኛ ራሳችን ችለን መኖራችንም አሁን ገና ራሳችን ችለናል እና ራሳችን ሰርተን ቤት ኪራይ እየከፈለን አሁን ደግሞ እንደዚህ ተባለ። ይሄ ነገር ምን ታስቦት ነው? ይሄ ሁላ ወጣት ምን ሰርቶ ሊበላ ነው? ምን እንስራሽ? የሚዘረፍ ይዘረፋል፣ እውነት ነው። ሆኖም ግን ለዚህ መደራጀት ለኛ የሆነ ነገር ሰጥቶት ድርጅት ነገር ኖሮ እኛ ለመንግስት በአመት በአመት የሚገባ ግብር እነሱ ያወጡት ግብር ከፍለን ለመስራት ነው። እኔ ሀሳብ እንደዚህ።
ሞተርን የሚጠቀመው ለራሴ ለመመላለስ ነበረ። ልክ ሌላው የራሴ ነው፣ የግሌ ነው። መሀል ላይ ሳላስበው ሞተር ላይ ወንጀል ይሰራል የሚለው ነገር ሲሰማ ነበረ፣ በአይኔ ባላይ እንኳን ማለት ነው። ግራ ገባኝ። ምክንያቱም አንድ ራሴ የሚመላለስበት ነው፣ ሁለት ንብረት ነው። መንግስት እዚህ ጋር አንድ ንብረትን እስከ 30 ድረስ ምን አደርገዋለሁ? አሁን ማን ይቀበለኛል? ማን ይገዛኛል? እኔ ተበድሬ የገዛሁትን ሞተር ልጣለው? ከደሞዝ እየተቆረጠ በዚህ በኩል ደግሞ ንብረት ነው። ምንም ሰርቀን አይደለም የወሰድነው። ሁላችንም ቢሆን እኮ ገዝተን ነው የወሰድነው።
እንጀራ ስለምንፈልግ፣ ቤተሰቦቻችንን ማስተዳደር ስለምንፈልግ ከፖሊስ ጣቢያው ጋር እንትን አድርገን ሌሊቱን ሙሉ ስንዞር ነው የምናድረው። ይሄ ምንድነው? እነሱም ያውቁታል። ይሄ ማዋሸቴ ሳይሆን ሌሎችም ሞተረኞች እዚህ ጋር ያሉት ያውቁታል። ይሄ ሁሉ ምንድነው? ይሄ ሁሉ ሌባ ተብሎ ተፈርጆ ነው አሁን በዚህ አይነት ለከተማው ህብረተሰብ ይሄ ሁሉ አሁን 10 ሌባ ቢኖር ይሄ ሁሉ ሞተ ማለት ነው። ሌባ አሁን ይሄ ሁሉ ሌባ አይደለም። እኔ ሌባ አይደለሁም በእርግጠኝነት። ስለዚህ ምንድነው የምናደርገው? ያለውን ነገር መንግስት ይሄንን የከተማ ከንቲባውም ያወጡትን መግለጫ እንደው እኔ ምለው ምንድነው ያወጡትን መግለጫ እንደው እንዲያስተካክሉና ጥሩ የሆነ አመለካከት ለህዝቡ ለዜጋው ያለውን ነገር እንዲያመቻቹ ነው የምንፈልገው።
እንደተከታተላችሁት ነዋሪዎቹ የከተማ አስተዳደሩ በሞተር ሳይክል እንቅስቃሴ ላይ የወሰደውን መመሪያ በድጋሚ እንዲያጠነውና ማስተካከያ እንዲደረግበት የሚያሳስብ ቅሬታ አሰምተዋል።
ለእነዚህና ለሌሎችም መረጃው ከወጣበት ጊዜ ጀምሮ ለተነሱ ዋና ዋና ጥያቄዎች መልስ ይሰጣል የተባለ መግለጫ በምክትል ከንቲባ ማዕረግ የኢኮኖሚ ክላስተር አስተባባሪና የአዲስ አበባ ትራንስፖርት ቢሮ ኃላፊ በሆኑት በዶክተር ሰለሞን ኪዳኔ ተሰጥቷል።
መግለጫው በሞተር ሳይክል እንቅስቃሴና በከባድ ጭነት ተሽከርካሪዎች ዝውውር ላይ ያተኮረ ሲሆን አስተዳደሩ የትራንስፖርት ፍሰቱን ለማሳለጥ እያደረጋቸው ያሉ ተግባራትም ተነስተውበታል። ጌታሁን አሰፋ ይዞታል።
በዋናነት እየተንሰራፋ የመጣውን በሞተር ሳይክል የታገዘ የወንጀል ተግባር ምክንያት ያደረገ ነው የተባለው አዲሱ አሰራር ሞተር ሳይክሎች ለትራፊክ አደጋ ያላቸውን ምክንያትነትና አደጋቸውን በአብዛኛው ሊተረፍ የማይቻልባቸው መሆናቸው ለአሰራሩ መጥበቅ ተጨማሪ ምክንያቶች ሆነዋል። የአዲስ አበባ ትራንስፖርት ቢሮ ችግሩን ምክንያት አድርጎ ከ5 ወራት አስቀድሞ ለኮድ 2ና 1 የሞተር ሳይክል ፈቃድ መስጠት ያቆመ ሲሆን የሌሎች ክልሎችን ሰሌዳ ይዘው የሚመጡ ሞተር ሳይክሎች ቁጥር ግን በእጅጉ እየጨመረ መጥቷል ተብሏል። በመሆኑም አሁን ከሌሎች ክልሎች ወደ አዲስ አበባ የገቡት ሞተር ሳይክሎች ሰሌዳ ወዳወጡባቸው አካባቢዎች እንዲመለሱ፣ በአዲስ አበባ ፈቃድ የተሰጣቸው ሞተረኞችም በድጋሚ በአዲስ የምዝገባ መስፈርት ተመዝግበው እንዲንቀሳቀሱ ይደረጋል የተባለው።
ማንኛውም ከሌላ ክልል የሚሰጡ ሞተር ብስክሌቶች አዲስ አበባ ውስጥ አይሽከረከሩም። ወደ አዲስ አበባ እንደገቡ ገና መግቢያ ላይ በመኪና ተጭነው ወይ በተለያየ መንገድ ማሻገር የሚችሉ ብቻ ይሆናሉ ማለት ነው። በኢኮኖሚያችን ውስጥ በተለያየ መንገድ በዚህ ሞተር ብስክሌትን በመጠቀም ብዙ የስራ እድል በመፍጠር የሚጠቀሙ ወጣቶች እንዳሉ እንገነዘባለን። ለተለያየ ስራም ለማፋጠን የሚጠቀሙ አካላት እንዳሉ ይታወቃል። ስለዚህ ለነዚህም አሰራር ማበጀት አስፈላጊ ነው የሚሆነው። ስለዚህ ድርጅት ያላቸው አካላት የግድ ፖስታ ቤት መሆን የለበትም፣ የግድ እቃ የሚያመላልስ ተቋም መሆን የለበትም። ድርጅት ካለው እንደዛው ለድርጅቱ የሚገልጽ logo brand እስካስቀመጠ ድረስ፣ ድርጅቱ የሚገልጽ ዩኒፎርም ተጠቅሞ መስራት የሚችል ከሆነ ድረስ ይህንን ፍቃድ ለነሱም ለድርጅቶችም የሚፈቅድ ይሆናል። በከተማው ያለው የትራንስፖርት እንቅስቃሴ በጣም አስቸጋሪ ስለሆነ የግሉን ሞተር ብስክሌትን በመያዝ መንቀሳቀስ የሚፈልግ ዜጋ ሊኖር እንደሚችል ይታሰባል። ከዛ አንጻር ዋናው መነሻው እንደነገርኳችሁ የመቆጣጠር አቅማችን ከፍተኛ ማድረግ ስለሚያስፈልግ፣ በአሁን ሰዓት ያለው የሞተር ብስክሌት እንቅስቃሴ መቆጣጠር በጣም አስቸጋሪ ስለሆነ ሞተር ብስክሌቶቹ ልዩ ቴክኖሎጂ ተገጥሞላቸው ትራንስፖርት ባለስልጣንና ትራፊክ ማናጅመንት ኤጀንሲ መቆጣጠር የሚያስችል እንቅስቃሴ እስከተደረገ፣ ቴክኖሎጂ እስከተገጠመ ድረስ ያንን መፍቀድ የሚችልበት ክፍት የሆነ አሰራር አለ ማለት ነው።
የጭነት ተሽከርካሪዎችን በቀን እንዳይዘዋወሩ የገደበው መመሪያም ከ2.5 እስከ 3.5 ቶን የሚጭኑ ቀላልና ከ3.5 ቶን በላይ የሚጭኑ ከባድ ጭነት ተሽከርካሪዎችን በሁለት የከፈለ ሲሆን፣ ቀላሎቹ ከጠዋት 4 ሰዓት እስከ ከሰዓት 10 ሰዓት እና ከምሽት 2 ሰዓት እስከ ጠዋት 12 ሰዓት መንቀሳቀስ ሲችሉ፣ ከባድ የጭነት ተሽከርካሪዎቹ ደግሞ ከምሽት 2 ሰዓት እስከ ንጋት 12 ሰዓት ብቻ የመንቀሳቀሻ ሰዓታቸው ነው ተብሏል። ይህ በእንዲህ እንዳለ ይህ አሰራር በልዩ ሁኔታ የተቀመጠ ሂደትም ያለው ሲሆን፣ በተለይም የከባድ ጭነት ተሽከርካሪዎች እንደየስራቸው አስፈላጊነት በቀን ከ500 እስከ 1000 ብር በሆነ ክፍያ እንዲንቀሳቀሱ እንደሚፈቀድ ተነግሯል። ክፍያው ተሽከርካሪዎቹ በመንገዶቹ ሲጓዙ ለሚያደርሱት የኢኮኖሚ ጉዳት የተቀመጠ ሲሆን፣ ፈቃዳቸው ሆኖ የትራንስፖርት ቢሮ በጂፒኤስ እንዲቆጣጠራቸው ካደረጉ ግን ክፍያው በ75% ይቀንስላቸዋል የተባለው። መግለጫውን የሰጡት በምክትል ከንቲባ ማዕረግ የኢኮኖሚ ክላስተር አስተባባሪና የአዲስ አበባ ትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ እንዳሉት፣ የትራንስፖርት ቢሮ በሳምንት ከ12 ያላነሱ የሕዝብ ማመላለሻ አውቶቡሶችን ከማስገባት የሚነሳ በርካታ የትራፊክ ፍሰቱን የሚያሳልጡ ተግባራትን እያከናወነ መሆኑንም በመግለጫው ተናግረዋል።